ሰላም ሰላም፣ እንደምናላችሁ ሰላም ናችሁ ወይ? ዛሬ የበግ ቅቅል እኔ በቤቴ እንዴት እንደምሰራ አሳያችኋለሁ። የሚያስፈልገን ያው የበግ ስጋ ያስፈልገናል። የተፈጨ ነጭ ሽንኩርትና ዝንጅብል እርጥቡ ማለት ነው። ሽንኩርት፣ የሳንድራ ሽንኩርት ያስፈልገናል። ያው ቃሪያ ያስፈልገናል። ቅቤ ያስፈልገናል። እርድ ያስፈልገናል። በቃ ይሄ ነው የሚያስፈልገን። እኔ የበግ ቅቅል ስሰራ፣ የበግ ስጋ አጠቃላይ ስሰራ መጀመሪያ ብቻውን ምንም ነገር እንትን ሳልል ለብቻው እጠብሰዋለሁ። በደንብ ካጠብኩት በኋላ በባዶ ብረት ድስት ውስጥ ከትቼ እጠብሰዋለሁ፣ ውሃውን እስኪመጥ ድረስ ማለት ነው። በግ በግ የሚለው ስሜት አይኖርም እንደዛ አድርገን ከሰራነው። አገር ቤት ግን በደንብ ታጥቦ ምን ተብሎ ይሰራል እዛ። አንዳንድ ሰውም ደግሞ የሚያገነፍለውም አለ። ግን ሰው ያው እንደ ቤቱ ነው የሚሰራው። ይኸው እንደምታዩት ጥብስ ብሏል። አሁን አወጣውና እንደገና ሽንኩርቱን ጠባብሼ አንድ ላይ ደግሞ አዋህደዋለሁ ማለት ነው። ያው አሁን እንግዲህ ሽንኩርቱን ደግሞ እጠብሳለሁ ማለት ነው። አሁን ዘይት ጨምራለሁ። ሽንኩርቱ ጥሩ ሆኖ በስሎልኛል። ከዛ ያው ዘይቱን ጨምሬያለሁ። አሁን ደግሞ ነጭ ሽንኩርቱና ዝንጅብሉን እጨምርና አንድ ላይ በደንብ ጠብሰዋለሁ። አሁን ደግሞ እርድ ጨምራለሁ። ያው አሁን በደንብ ጥብስ ብሏል። ከአሁን በኋላ እንግዲህ ስጋውን ነው የምጨምረው ማለት ነው። ይኸው አሁን ጥብስ እያለ ነው። በደንብ ከቁሌቱ ጋር በደንብ ተጠብሷል። እንደገና ትንሽ ውሃ ጠብ እያደረኩ ደግሞ በደንብ እንዲዋሃድ አደርገዋለሁ ማለት ነው። ይሄው አሁን ቆንጆ ሆኗል፣ ጥብስ ብሏል። አሁን የምፈልገውን ያህል ውሃ ጨምርበታለሁ ማለት ነው።
አሁን ጨው ጨምሬያለሁ የሚበቃኝን ያህል። እዚህ ጋር ደግሞ ቅቤ ጨምራለሁ። በቃ ቅቤው ከገባ በኋላ ወደ ሳህናችን ላይ ማድረግ ነው ማለት ነው። እዚህ ጋር ደግሞ ትንሽ የመጥበሻ ቅጠል እላዩ ላይ ስናረግበት በጣም አሪፍ ነው፣ ያምራል። በጣም ቆንጆ ነው። በጣም ቆንጆ ነው፣ ሞክሩት። በተረፈ ቻናላችንን subscribe ያላረጋችሁ subscribe አድርጉ። ለዛሬው አመሰግናለሁ።